የሀገር ፍቅር መገለጫ የዋጋ ተመን ባይኖረውም አባትና እናት አርበኞች በደማቸው ነጻነታችንን ጽፈው አልፈዋል። ጣሊያን ከአድዋ ሽንፈት በኋላ ለበቀል ሲመጣ መፈናፈኛ ካሳጡት አርበኞች መካከል በሰሜን ሸዋ ዞን በሚገኘው አመፀኛ ዋሻ የነበሩ አርበኞች ይገኙበታል። የቦታውን ታሪክና ገድል በተመለከተ ጽዮን አበበ ታስቃኘናለች።
በመንዝቀያ ገብርኤል ወረዳ ከወረዳዋ ርዕሰ ከተማ ዘመሮ 28 ኪሎ ሜትር በስተምዕራብ በኩል ማለት ነው ያለ አመፀኛ ዋሻ የሚባል ቦታ አለ። በዚህ ቦታ እንግዲህ ጀግኖች አርበኞች የተዋደቁበትና ለሀገራቸው ክብርና ነጻነት ሲሉ መስዋዕትነት የከፈሉበት ቦታ ነው።
አመፀኛ ዋሻ ግራና ቀኝ እንትን አለው። ከግራ የመሸገ አለ የኛው ጀግና፣ ከቀኝ የመሸገ አለ። በቀኝ ዘለንኮ የሚባል ዛፍ፣ ትልቅ ዛፍ ከጥግ አፋፍ ይወጋልና መመላለሻው ጣሊያን በዛ ላይ ነው። ከዛ ከቀኝ የሚመጣውን ጣሊያን ሲወርድ ተግራ ያለው ያንን ይመታል። ተግራ ደግሞ ከዛ ሲያሸንፉ ከግራ ያለው ላይ ዘለንኮ ላይ ሲወርድ በቀኝ ያለው ይነግረዋል፣ ይመታል ያ። ስለዚህ ጣሊያን ልቅ ብሎ ጉራንጉር እስከሚሆን ድረስ ሲበቃው መጨረሻ በሄሊኮፕተር መርዝ አመጣ። የት አባቱ ብለው አላወቁትም። ያንን ጣሳ በርሜሉን በጥይት መቱት። ሲመቱት ጭሱ ወደ ውስጥ ገባና በብዛት የጨረሳቸው ያን ነው። 5500 ከዛም በላይ ነው።
ከ40 ደቂቃ የእግር መንገድ በኋላ አሁን አመፀኛ ዋሻ ላይ ደርሰናል። እንግዲህ ይህን ሁሉ መንገድ ተጉዘው እንደዚሁም እዚህ ዋሻ ውስጥ ለብዙ ዓመታት ቆይተው ነው ለነጻነታቸው መከበር ሲሉ አባቶች ሲዋጉ የነበረው ማለት ነው። ዋሻው ገደል ብቻ ነው የሚመስለው፣ ነገር ግን ቀረብ እያለን ስትመጣ ዋሻ መሆኑን እናውቃለን።
ዋሻው ሶስት class አለው። የመጀመሪያው ያው ግማሽ ጎኑ ብርሃን ሲሆን ግማሽ ጎኑ ጨለማ ነው። ወደ ውስጥ አሁን ያለንበት ቦታ ላይ ወደ አንደኛው መጨረሻ ላይ የምንደርሰው። እንግዲህ እዚህ የምናያቸው ነገሮች የተለያዩ በድሮ ጊዜ በ1928 እስከ 1933 ድረስ ፋሽስት ጣሊያን በወረረችበት ሰዓት አባት አርበኞች በዚህ ዋሻ ውስጥ ሲዋጉ ውድ ሕይወታቸውን መስዋዕትነት አድርገዋል። እና እንግዲህ እዚህ የምናያቸው የተለያዩ ድብኝቶች አሉ። የተለያዩ የሰው አጽሞች አጥንታቸው እዚህ የረገፈበት ሁኔታ አለ። በዛ በኩል ደግሞ ከብቶች የሚያጠጡት ሀብት እንትን አለ፣ ውሃ አለ። እዛ እየወሰዱ ያጠጣሉ አሉ፣ አልባሳቶች አሉ። እንግዲህ ለ5 ዓመት እንግዲህ እዚህ ውስጥ ያው ሲቆዩ በጣም ብዙ ነገሮችን አስገብተው ያከማቸቹበት ሁኔታ አለ።
ከነ ቤተሰቦቻቸው እዚህ በመምጣት ነው እንግዲህ የተለያዩ ሲጠቀሙባቸው የነበሩት ቁሳቁሶችንም አግኝተናል። የእህል መቅበሪያን ጨምሮ ሞሰብ፣ እንደዚሁም አልባሳት እዚህ ዋሻ ውስጥ አለ። ትልቅ የታሪክ ስፍራ ነው። የሀገርን ነጻነት ክብር የማወቅ አንድምታም ነው እዚህ ዋሻ ውስጥ መገኘት።
ዋሻው ተገንብቶ የራሱ ቁልፍ ተዘጋጅቶለት ጥበቃ እንዲኖረው ወደፊት የታቀደበት ሁኔታ አለ። እንደገና ደግሞ ውስጥ ላይ ብዙ የአጽመ ቅሬታዎች አሉ። እነዚህ አጽመ ቅሬታዎች ተላቅመው በዚህ አቅጣጫ ላይ መስመሩ ዳር ሙዚየም ተሰርቶ እዛም ለጉብኝት እንዲበቁ የማድረግ እቅዱ አለ።
ከዚህ ዋሻ ላይ ሆነን ስናይ በስተቀኝ በኩል ወሎ፣ በግራ በኩል ደግሞ ሰሜን ሸዋ አለ። በመሀል የሚከፍላቸው አንድ ወንዝ ብቻ ነው፣ ወንጭት ወንዝ ማለት ነው። እንግዲህ ከወሎም ከሰሜን ሸዋም ተጠራርተው እዚህ መጥተው ነው እዚህ ዋሻ ውስጥ መሽገው ጣሊያንን ሲያስጨንቁ የነበረው ማለት ነው። የቱሪስት መዳረሻ እንዲሆን መሰራት አለበት። ይህም እንግዲህ መንገዱ አስቸጋሪ ቢሆንም በተለይ የእግር ጉዞ ለሚወድ ሰው ጥሩ መንገድና ጥሩ ጉብኝት ይሆንለታል። ከዚህ ላይም ሆኖ ብዙ ነገሮችን ማየትና መመራመር ይቻላል። አርበኞች በዚህ ዋሻ የከፈሉትን መስዋዕትነት የአካባቢው ሰው ሲያነሳውም የአመፀኛን ስንዴ አልበላም እርሜ ነው፣ የዘራው መትረይስ ያበቀለው ደም ነው በማለት ምን ያህል ከፍተኛ መስዋዕትነት የተከፈለበት ቦታ እንደሆነ የአካባቢው ነዋሪዎች በዚህ ቅኔ ያመላክቱታል። ከዛም ባሻገር እንግዲህ የሀገርን ክብርና ነጻነት ለማስጠበቅ ነው ይህ ሁሉ መስዋዕትነት የተከፈለውና የአሁኑም ትውልድ ከዚህ የሚማረው ነገር አለ። ከሀገር ሕልውና በላይ ምንም ነገር እንደሌለ የሚታይበት ቦታ ነው ይህ ቦታ።